ዘያፈቅሮ እግዚእ ኢየሱስ እንዘ ያተልኦ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ሊቀ ካህናት ቀሲስ ሀብቴ የወረዳው ቤተ ክህነት ዋና ስራ አስኪያጅ፣ ክቡራን መምህራን፣ እንዲሁም ሊቃውንት አበው አባቶች ካህናት፣ ስዩማነ እግዚአብሔር ዲያቆናት፣ በሽበት ያጌጣችሁ አባቶች እንዲሁም እናቶች፣ እንደ ሰማይ ኮከብ የምታበሩ የቤተ ክርስቲያን ሕፃናት ጭምር እንደምን አደራችሁ? እንደምን ቆያችሁ? እንኳን አደረሳችሁ። እሺ ካመሰገናችሁ አመስግኑ። እሺ ይበቃናል። እንግዲህ የተሰጠችን በጣም አጭር ሰዓት እንደው አስተምር ወይም አታስተምር በሚል 3 ደቂቃ ይላሉ ከኋላ። እኔ ግን አላውቅም፣ በ3 ደቂቃ ስምም አይጠራም። ነገር ግን እንደው አንድ ከታዘብኩት ነገር ራቅ ያላችሁ እስኪ ቀረብ ቀረብ በሉ። በዛ ጋ ያላችሁ በተለይ በዛ አባቶች የማትታዩ ያላችሁ ሌላ ጉባኤ ያለ ይመስል እንደው ሌላ ፕሮግራም አለ ወይ አባቶች ከእናቶች ተነጥላችሁ እንደው አስተያየት ልስጣችሁ ብዬ ነው። እሺ እንደው ብድግ ብድግ በሉ። ቃሉን ስትሰሙ ብድግ ታቦት ቁሞም ቁጭ አንበል፣ ቢቻለን መቆም። እሺ ከኔ ጋር ናችሁ? 5 ደቂቃ ስለተሰጠኝ በ5 ደቂቃ ምኑን ተናግሬ ስለማልጨርስ በደንብ እንድታዳምጡ ብዬ ነው። በትምህርት መግቢያ ላይ እንዳስቀመጥኩላችሁ ጌታ የሚወደው ደቀ መዝሙር ሲከተለው አየው። ጌታ የሚወደው ደቀ መዝሙር ሲከተለው አየው። እስኪ በሉ ጌታ ኢየሱስ የሚወደው ደቀ መዝሙር ሲከተለው አየው። ስለ ቃሉ የቃሉ ባለቤት መድኃኔዓለም ክርስቶስ ስሙ የተመሰገነ ይሁን። እንግዲህ ይህ ቃል የምናገኘው በዚህ በዮሐንስ ወንጌል ምዕራፍ 21 ቁጥር 21 ላይ ነው። ልብ በሉ። እንግዲህ ይህን የተናገረው የቃሉ ባለቤት ቅዱስ ዮሐንስ ሲጽፍ ቃሉ የተነገረለት ለዚሁ ለጸሐፊው ወንጌላዊ ነው። የተናገረው ደግሞ ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ይገርማችኋል። እዚህ ውስጥ ሶስት አካላት ይፈራረቁበታል። ጌታችን ኢየሱስ ክርስቶስ የሚወደው እንዲሁም ደግሞ ቃሉን የተናገረው አየሁት ያለው በዛ ውስጥም ደግሞ የሚወደደው ቅዱስ ዮሐንስም በዛ ውስጥ ይካተታሉ። ከኔ ጋር ናቸው። እንግዲህ ይህን ቃል ለምን ተናገረ? ከዛሬው ዕለታዊ ጋራ ምን ያገናኘዋል? በዚህ ውስጥ አንድ ምስጢር ብቻ ነው የምነግራችሁ። ከኔ ጋር ናችሁ? እግዚአብሔር ከሁላችን ይሁን። ጌታ ኢየሱስ ክርስቶስ የሚወደው ደቀ መዝሙር የሚለውን ትይዙልኛላችሁ። ማን ማን? ጌታ ኢየሱስ ክርስቶስ በሉት እስኪ። ጌታ ኢየሱስ ክርስቶስ የሚወደው ደቀ መዝሙር። አዎ መጽሐፉ የሚለው ክርስቶስን አልጨምርም፣ እኔ ግን ላፋቸው እንዲጣፍጥ ብዬ ጨምሬላቸዋለሁ። እንግዲህ ልብ በሉ። ጌታ ኢየሱስ ክርስቶስ የሚወደው ደቀ መዝሙር በቃል ውስጥ የምትመለከቱ እግዚአብሔር የሚወዳቸው፣ እግዚአብሔር የሚያፈቅራቸው፣ እግዚአብሔር የሚያከብራቸው ስንቶች አሉ የሚለውን ነው። እግዚአብሔር ከሚወዳቸው ውስጥ እንዴት አድርጎ ይመርጣቸዋል የሚለውን ነው። ከኔ ጋር ናቸው። እግዚአብሔር ሁላችንንም ይውደደን። እንግዲህ ልብ በሉ፣ በዚህ መጽሐፍ ቃል ውስጥ እግዚአብሔር የሚወደው ይላል፣ ወይም ጌታ ኢየሱስ ክርስቶስ የሚወደው። ለዚህ መነሻ እንዲሆን በማቴዎስ ወንጌል ላይ ያለውን የሚወደኝ ቢኖር ምን አለ? መስቀሌን ምን ይበል ተሸክሞ ምን ይበል ይከተለኝ። ከኔ ጋር ናቸው። የሚወደኝ ቢኖር አለ መስቀሌን ተሸክሞ ምን ይበለኝ ይከተለኝ። ልብ በሉ፣ እዚህ ውስጥ ሁለት ቃል አለ። አንዱ ጌታ የሚወደው፣ ሁለተኛ ጌታን የሚወድ ነው። ጌታን የሚወደው ማን ነው? ጌታስ የሚወደው እነማንን ነው? ልብ በሉ። ጌታ የሚወደው የሚከተሉትን ነው። ከኔ ጋር ናቸው። እግዚአብሔር ኢየሱስ ክርስቶስ የሚወደው ማንን ነው? የሚከተሉትን። በመከራም ጊዜ፣ በስቃይም ጊዜ፣ በስደትም ጊዜ፣ በሐዘንም ጊዜ፣ ሁሉም በጠፋበት ጊዜ የሚከተሉትን ምን ያደርጋል? ይወዳቸዋል። ከኔ ጋር ናቸው። አዎ። ለምንድን ነው የሚወዳቸው? የነፍስ ስደቷ እስከሚያበቃ ድረስ እግዚአብሔር እነዚህን ይወዳቸዋል። ለምን? ራሳቸውን ለእግዚአብሔር ስላስገዙ ነው። ልክ እንደ ቃሉ ምንድን ነው ያለው? የሚወደኝ ቢኖር ይከተልኝ ስላለ። ጌታን ሲከተል በውስጡ ምን አለ? መዘን አለ፣ ትካዜ አለ፣ ስቃይም አለ። መከራ ነው የሚነሳው። በመከራ ውስጥ ነው እግዚአብሔርን ማግኘት የሚቻለው። ከኔ ጋር ናቸው። እግዚአብሔርን ማግኘት የሚቻለው በምን ውስጥ ነው? በመከራ ውስጥ ነው፣ በደስታ ውስጥ አይደለም። ቅዱስ ዮሐንስ እግዚአብሔርን ያገኘው በመከራ ውስጥ ነው። ከኔ ጋር ናቸው። የዮሐንስ ወንጌል ምዕራፍ 19 ላይ ስትመለከቱ ቅዱስ ዮሐንስ ለመፈቀር፣ በሰው ልብ ውስጥ ለመጻፍ፣ እይታ ውስጥ ለመግባት መስቀል ስር መገኘት ነበር። እሱም በዛ በመስቀል ስር ተገኝቷል። ይሆን ልብ በሉ። እኛም እንድንወደድ ከፈለግን የመጀመሪያው መገኘት ነው። ከኔ ጋር ናቸው። አዎ፣ በቤተ ክርስቲያን መገኘት ነው። በቤተ ክርስቲያን ከተገኘን፣ በመስቀሉ ስር ከተገኘን በኋላ ደግሞ የሚጠበቀን አምስት ነጥቦች አሉ። እችን ዘርዝሬ ወደ መቋጨቱ ላይ ነኝ፣ እንደ መመሪያ መሰረት ማለት ነው። ከኔ ጋር ናቸው። ለመወደድ ምን ያስፈልጋል? ጌታ የሚወደው ይላል። ጌታ የሚወደው ደቀ መዝሙር ይላል። እኛስ እግዚአብሔር ይወደናል ወይስ አይወደንም? ያፈቅረናል ወይስ አያፈቅረንም? ዮሐንስን ለይቶ ወደደው፣ አፈቀረው፣ ክብርም ሰጠው። የምወደው ደቀ መዝሙሬ ነው አለ። ምስክርነቱም እውነት ነው ብሎ ዝቅ ብሎ ይናገራል። ልብ በሉ። ለመወደድ አንደኛ ከፍቃደ ሥጋ ወደ ፍቃደ ነፍስ መሸጋገር ያስፈልጋል። ከኔ ጋር ናቸው። ከምን አልኳችሁ? እስኪ በሉ። አንደኛ በሉ፣ ከፍቃደ ሥጋ ወደ ፍቃደ ነፍስ መለየት ያስፈልጋል። ከኔ ጋር ናቸው። የመጀመሪያው እግዚአብሔር እንዲወደን፣ እንደ ዮሐንስ እንዲመርጠን፣ እንደ ዮሐንስ እንዲያፈቅረን ከፈለግን የመጀመሪያው ደረጃ ቅዱስ ዮሐንስ ያደረገው ይሄ ነው። እንግዲህ ቅዱስ ዮሐንስ የዘብዴዎስ ልጅ ነው። በውስጡ ያዕቆብ ወንድሙ ነው። እንደዚሁም ይሁዳም ወንድሙ ነው። የአስቆሮቱ ሰው ይሁዳ ሳይሆን አንድ መልእክት የጻፈው በመጽሐፍ ቅዱስ ውስጥ የምናገኘው ይሁዳን ነው። እንግዲህ በእነዚህ ውስጥ የሚተዳደረው ቅዱስ ዮሐንስ አሳን በማጥመድ በሌሎችም የሚተዳደር ሰው ነው። ነገር ግን እግዚአብሔር በአንድ ወቅት ወደ ልቡ አድሮ ሲጠራው ሰተት ብሎ ነው የመጣው ወደ እግዚአብሔር እቅፍ፣ ወደ ኢየሱስ ክርስቶስ ደቀ መዝሙር ለመሆን ሳያወላውል ከተከለከሉት ውስጥ አንዱ ቅዱስ ዮሐንስ ነው። ይህ ማለት ምንድነው? ፍቃደ ስጋውን ለፍቃደ ነፍሱ ስላስገዛ ነው። ሁለተኛው፣ ከኔ ጋር ናችሁ? ሁለተኛው ከምድራዊነት ወደ ሰማያዊነት መጀመሪያ ከምን አልኳችሁ? ከምን አልኳችሁ? ከምድራዊነት ወደ ይህ ማለት ምድራዊን ሐሳብ ሳይሆን ሰማያዊውን ሐሳብ ማሰብ። ከኔ ጋር ናቸው። ከወንጌላውያን ውስጥ ከሐዋርያት ውስጥ የተለየው ቢኖር፣ ልዩ የሚያሰኘው ቢኖር ቅዱስ ዮሐንስ በብዙ ነገር ይታወቃል። የጌታን ነገር፣ ነገረ መለኮቱን ጠንቅቆ አስፍቶ አጉልቶ ለይቶ መርጦ ከዘገቡት ውስጥ ከሐዋርያቱም ሆነ ከሰብዓ አርድእት ውስጥ ዋነኛው ቅዱስ ዮሐንስ ነው። ይህን ያደረገበት ምስጢር ምድራዊውን ሳይሆን የሚያስበው ሰማያዊውን ረቂቁን የሆነ ሐሳብ ስለነበረበት፣ በዚህ ሐሳብ ውስጥ ስለነበረ እግዚአብሔር ገልጾለት ነገረ መለኮትን እንዲጽፍ አድርጎታል። ክብር ለመድኃኔዓለም ይሁን። ልብ በሉ። ሶስተኛው ከመብላት፣ ከኔ ጋር ናቸው። ከምን ወደ ምን?
ከምን ወደ ምን? ከመብላት ስጋዊ ምግብን ብቻ ከማዘወተር ወደ መንፈሳዊ ሕይወት የሚወስደውን ሰማያዊውን ለነፍስ የሚያስፈልጋትን ያኛውን ምግብ መመገብ፣ ከመብላት ወደ መጾም። መጾም ከትሩፋቶች ውስጥ አንዷ ስትሆን ነገር ግን የምትወስደው ወዴት ነው? ወደ ሰማያዊው ርስት ነው። ጉዞዋ ሁሉ የመዳን ተስፋን የምትሰጥ የምትገኝ ጸጋ ብትኖር በጾም ነው። ታዲያ በዚህ በማቴዎስ ወንጌል ምዕራፍ 5 ላይ የምታገኙት ቃሎች ናቸው። የሚራቡ ብፁዓን ናቸው። ማንን የሚራቡ? መንፈሳዊነቱን የሚራቡ፣ ስጋዊነቱን አይደለም። ስጋ ዛሬ ተበልቶ ነገ የሚጠፋ፣ ጠዋት በልተን ለምሳ የሚያስፈልገን፣ ምሳ በልተን ለራት የሚጠይቀን ነው ሆዳችን ነው አይደለም? እስኪ አንድ ሰው ዝም ብዬ ዓመቱን ሙሉ አልበላም ቢል ይችላል? ይችላል ወይ? ይችላል? እሺ ቀኑን ሙሉ አልበላም ቢል ያከፍላል እንጂ በማግስቱ ምን ይሆናል? ይበላል፣ ይደክመዋል፣ ይርበዋል። አያችሁ፣ ይሄ ስጋዊ ነው። ነገር ግን መንፈሳዊ የሆነውን ነው ጾም የሚባለው። መንፈሳዊ ጾም፣ ሰማያዊ ጾም። ሰማያዊ ጾም ምንድን ነው? እግዚአብሔር ከነገረን ቃሎች ውስጥ ሁሉን እየጠበቅን በሰማያዊ ሐሳብ ሁነን ተውጠን ሰማያዊውን ሐሳብ እናስብ ማለት ነው። ምድራዊው ሐሳብ መብላት መጠጣት ከሆነ ሰማያዊ ሐሳብ ደግሞ በጎ ትሩፋት ማድረግ ስለሆነ ያን ጾም ከኔ ጋር ናችሁ። አራተኛው ይገርማችኋል፣ ጠንቅቀን ማወቅ የሚገባን እዚህ ጋር ነው። በመነሻ ከፍቃደ ስጋ ወደ ፍቃደ ነፍስ አልኳችሁ። ቀጥዬ ከምድራዊነት ወደ ሰማያዊነት፣ ሶስተኛ ከመብላት ወደ መጾም፣ አራተኛ ከሐሰት ወደ እውነተኝነት፣ ከሐሰተኝነት ወደ እውነተኝነት። እስኪ በሉ ከሐሰተኝነት በሉ፣ ከሐሰተኝነት ወደ እውነተኝነት። አዎ ይሄ ነው ለነፍስ የሚበጃት ለመወደድ ቦታ የሚያሰጠን። ልብ በሉ እንግዲህ ሐሰተኝነት ማለት ምንድን ነው? በሕይወት ዘመን እግዚአብሔርን አስመስሎ ማለፍ ማለት ነው። አስመስሎ ማለፍ እግዚአብሔር አያየኝም ብሎ እየሸወዱ ወይም በሌላ መንገድ በኩል እየቀየሩ ማለፍ ማለት ነው። ይህ ሐሰተኝነት ነው። ግን ወደ እውነተኝነት ማለት እንደ ቅዱስ ዮሐንስ እስከ መጨረሻ ድረስ መስቀል ስር መገኘት ማለት ነው። ከኔ ጋር ናችሁ? ምን ስር መገኘት? መስቀሉ ስር። ለኛ ደግሞ ቤተ ክርስቲያን ስር መገኘት ማለት ነው። አዎ ቅዳሜ ይሁን ማክሰኞ ይሁን ሮብ ይሁን፣ አሁን ቅዳሜ ስለሆነ ነው አብዛኞቹን ከኋላ 3 ደቂቃ ተሰጥቶታል፣ 2 ደቂቃ ተሰጥቶታል፣ 1 ደቂቃም ተሰጥቶታል የሚለኝ አለ። ይገርማችኋል። ነገር ግን ይሄ ሁሉ የሆነው ምንድነው? ምድራዊው ስለሆነ ነው። ሐሰተኝነቱ ስለሆነ ነው። እውነተኝነቱ ቢሆን ሐሳቡ ሁሉ ወዴት ነው? እውነተኞቹ ወዳሉበት ወደ ተተከሉበት። ከኔ ጋር ናቸው። ጻድቅሰ ከመ በቀልት ይፈርህ የሚለው ይሄ ነው። እውነተኛስ እንደ ዘንባባ ያፈራል የተባለው ለቅዱስ ዮሐንስ ነው። ቅዱስ ዮሐንስ እውነተኛ ወንጌላዊ፣ እውነተኛ ሐዋርያ፣ እውነተኛ ጻድቅ ስለሆነ ሐሳቡ ሁሉ ምድራዊ ሳይሆን እውነተኛ የሆነውን የእውነት መግቢያ በር የሆነውን ኢየሱስ ክርስቶስን ነው። ለዚህ ነው የወደደው። ለዚህም እኮ ነው እኔ እውነትና ሕይወትም መንገድም ነኝ ያለው በዮሐንስ ወንጌል። ከኔ ጋር ናቸው። እኔ ሕይወትም እውነትም መንገድም እኔ ነኝ። ይህ ማለት ምንድነው? እውነተኞቹ የሚያዩዋት ማለት ነው። ለእውነተኞቹ የተገለጸች፣ እውነተኞቹ የሚወርሷት ዘላለማዊዋ ሕይወት የምትሰጥበት ያቺ እንደ ዮሐንስ የሚፈቀሩበት መንገድ ነች። ታዲያ አራተኛው ይህ ከሆነ አምስተኛው የመጨረሻው የነፍስ ስደቷ የሚያበቃው በዮሐንስ ላይ ነው። ከኔ ጋር ናቸው። ልክ ዮሐንስ እንደ ዛሬ ዕለት በእግዚአብሔር በኢየሱስ ክርስቶስ እየተወደደ እየተፈቀረ በዛው ወንጌል ላይ በትምህርት ርዕስ ላይ ባለበት ምዕራፍ 21 ላይ ቁጥር 20 ጀምራችሁ እስከ መጨረሻው ስታነቡ እነሆ ሞትን የማይቀምሷት ከነዚህ መካከል አለ አለ። እስኪ በሉ፣ እነሆ ሞትን የማይቀምሷት ከነዚህ መካከል አለ። ማን ነው ሞትን የማይቀምሰው? አዎ፣ ለመሞት ተመኝቶ ሞትን ያላገኘም ሰው አለ። በመጽሐፍ ቅዱስ መሞት የሚፈልግ ሰው አለ? አለ ወይ? አለ። እስኪ መሞት ፈልጋለሁ አባ የሚል ሰው ካለ ደስ ይለኛል። የለማ? እሺ፣ መሞት ካልፈለጋችሁ ደግሞ ጽድቅ ስሩበት። እሺ፣ በመኖራችሁ ምን ስሩበት? ይህ ጽድቅ ስራ ስሩበት። አዎ፣ ለመኖር ስናስብ መልካም ትሩፋት ለመስራት እንደ ቅዱስ ጳውሎስ ብኖርም መልካም ነው ያለው ትሩፋት ለማድረግ ነው። ብሞትም መልካም ነው ያለው ወደ አምላኩ ለመሄድ ነው። በትሩፋቱ ከኔ ጋር ናቸው። አዎ፣ ነገር ግን ሞትን ፈልጎ ያላገኘ ብዙ ሰዎች አሉ። ለምሳሌ መጽሐፈ ነገሥት አንደኛ ነገሥት ላይ ስትመለከቱ ከ18 ጀምራችሁ ታላቁ ነቢይ እግዚአብሔር ቅዱስ ኤልያስ ሞትን ፈልጎ አላገኘው። ጌታ ሆይ ግደለኝ ብሎ ለምኖ ሞትን አላገኘ። እስከ ዛሬም አልሞትም። መሞት ከፈለግን አንሞትም። ከኔ ጋር ናቸው። የኛ ሞት ስጋዊ እንጂ መንፈሳዊ ሞት የለብንም። ስጋዊ ማረፍ እንጂ ዘላለማዊ እረፍት በላይ ይጠብቀናል። ቅዱስ ዮሐንስም ሞትን ፈለገም አልፈለገም አይደለም። ነገር ግን እግዚአብሔር የራሱ ጊዜ ወቅት ስላለው መጽሐፉ ላይ ምን አለ? እነሆ ቢሞት ባይሞት አንተን ምን ገዶህ ይለዋል ቅዱስ ጴጥሮስን። አንተ ምን ገዶህ? እግዚአብሔር ላደረገው፣ እግዚአብሔር ለሰጠው፣ እግዚአብሔር ላፈቀረው፣ እግዚአብሔር ላጎናጸፈው አንተ ምን ጨነቀህ? አንተ ዝም በልና ኑር አለው። ከኔ ጋር ናቸው። እግዚአብሔር እንድንወድ ቅዱስ ፈቃዱ ይሆነልን። ታዲያ እግዚአብሔርን የሚወዱ ሰዎች የሚሰጣቸው ትልቅ በረከት ነው። ከሞት መሻገር ነው። ከመጥፋት መገኘት ነው። እነዚህን አምስቱን ትሩፋት ስናሟላ በእግዚአብሔር እንወደዳለን። ወደድን ደግሞ ላይ ምን የለውም? ስልጣን የለውም። ከኔ ጋር ናቸው። ሞት እንኳን ምን የለውም? ስልጣን የለውም። እግዚአብሔር ስለወደደን ክብርና ምስጋና ለስሙ ይሁን። ቅዱስ ዮሐንስ ዛሬ ዕለት በዚቿ ቀን በዚቿ ሰዓት በፍጥሞ ደሴት ውስጥ ጸልዮ ዋጋ ተቀብሎ ሰማያዊ የሆነውን ርስት ከዚህ እስከ ሰማይ ድረስ ደርሶ ኪሩቤልን፣ ሱራፌልን፣ ቅዱሳንን፣ መላእክትን፣ ጻድቃንን፣ እመቤታችንን ሁሉንም ከተመለከተ በኋላ በዛሬው ዕለት ሞትን እንዳያይ እግዚአብሔር ከሞት መጋረጃ ሰወረው። ክብር ለመድኃኔዓለም ይሁን። አያችሁ፣ ከሞት መጋረጃ ቅዱስ ዮሐንስን ሰውሮ ከልሎ ሰወረው። እስከ ዛሬ ድረስ ይኖራል። በምጽአት ይመጣል። ክብር ለድንግል ማርያም ይሁን። እሷ ለወለደችው ልጅ እሱ ከሞት ጥላ ሰውሮ ለሚያድነን ለሚጠብቀን የሚወደድ ሰው በሞት ጥላ መካከል እንኳን የሚሸፍነው አለ፣ የሚጠብቀው አለ። የሚጠብቀው ምን አይልም፣ አያንቀላፋም። መዝሙረ ዳዊት ምዕራፍ 120። አዎ፣ እሱ መመልከት ብቻ ነው ከሱ የሚጠበቀው። እንዳይሞት ማን ይከልልለታል? ኢየሱስ ክርስቶስ። ማን ይጠብቀዋል? እግዚአብሔር የሰማይ አባት። ስለዚህ እኛም በሞት ጥላ መካከል እንኳን ብንኖር እንደ ቅዱስ ዮሐንስ ተሸፍነን ተከልለን እንድናልፍ በጎ ስራ፣ መልካም ትሩፋት እንደ ቅዱስ ዮሐንስ እስከ መስቀል ስር ተገኝተን እንድንወደድ ፍቃዱ ይሆንልን። የመከረን ያስተማረን ቅዱስ አምላካችን ስሙ የተመሰገነ ይሁን። ይቆይ።
እሺ።